It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ዙቢሜንዲ በአርቴታና አርሰናል እየተገረምኩ ነው ብሏል። አርሰናል ደግሞ የመጀመሪያ ጨዋታውን አድርጓል። ሁለቱ አዳዲስ ተጫዋቾች በእንቅስቃሴያቸው ተደንቀዋል። ሆዜ ሞሪኒዮ አሞሪምን አድንቀው ራትክሊፍን ተቹ። የ2017-18 የፕሪምየር ሊግ ዋንጫ ለዩናይትድ መሰጠት አለበት በሚለው ሐሳባቸው እንደጸኑም ነው። የዣቪ ሲሞንስ ዝውውር በቼልሲ ቤት የፈጠረው ስጋት እንዲሁም ደግሞ ስለ ቪክቶር ዮኬሬሽ አዲስ መረጃን ይዘናል፣ ትሰሙታላችሁ። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ የሚያስደስት ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ መረጃዎች ሲወጡ መልእክት ይድረሳችሁ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ወደ መረጃው እንሂድ። የመጀመሪያ ቀዳሚ ትኩረት የምንሰጠው የዣቪ ሲሞንስን ጉዳይ ነው። ቼልሲ ራሱን ለማጠናከር ከፍተኛ ጥረት ማድረጉን ቀጥሏል። እንግዲህ ቼልሲ ራሱን ለማጠናከር ከሚወስዳቸው እርምጃዎች መካከል አንደኛው የዣቪ ሲሞንስን ዝውውር ለማጠናቀቅ የሚያደርገው ጥረት ነው። ይሄ የቼልሲና የዣቪ ሲሞንስ ግንኙነት በጣም ከቅርብ ጊዜ ወዲህ እየጠነከረ እየጠነከረ የመጣ፣ መስመር የያዘ፣ ምናልባትም በጣም በቅርቡ ደግሞ የመጠናቀቅ እድል ያለው ተብሎ እየተገለጸ የሚገኝ ዝውውር ነው። በነገራችን ላይ አሁንም ከሰዓታት በፊት የወጡት መረጃዎች የሚጠቁሙት የተጫዋቹ ዝውውር ወደ ቼልሲ advanced ደረጃ ላይ እየደረሰ ነው ይላል። በተለይ ደግሞ ከጀርመን የሚወጡትን መረጃዎች የወሰድን እንደሆነ በቼልሲና በተጫዋቹ መካከል፣ በቼልሲና በክለቡ መካከል ንግግሮች በይፋ እየተደረጉ፣ ምናልባትም በ personal terms ደረጃ በዣቪ ሲሞንስና በቼልሲ መካከል ያን ያህል ልዩነት ያጋጥማል ተብሎ አይጠበቅም። ምናልባት አርቢ ላይፕሲች ለተጫዋቹ ዝውውር የሚጠራው ዋጋ ቼልሲ ይሁን ከሚለው ጋር መጠነኛ ልዩነት ሊኖረው ይችላል። በሌላ በኩል ደግሞ ፓሪስ ሳን ዠርማን ይህንን ተጫዋች ለአርቢ ላይፕሲች በሚሸጥበት ጊዜ በሁለቱ ክለቦች መካከል ተስማምተው የነበረው ነገር አለ። ይሄ ስምምነታቸው ፓሪስ ሳን ዠርማን ልጁን ወደፊት አርቢ ላይፕሲች የሸጠ ዕለት የሚወስደው ጥቅም ስላለ ይሄንን የፒኤስጂን ጥቅም ከግምት ውስጥ በማስገባት አርቢ ላይፕሲች ደግሞ የራሱን ጥቅም ለማሳደግ የሚያደርገው ጥረት በቼልሲና በአርቢ ላይፕሲች መካከል በቀላሉ ስምምነት ላይ እንዳይደረስ ምክንያት ሊሆን ይችላል ይላል። እንግዲህ የፓሪስ ሳን ዠርማና የአርቢ ላይፕሲሽ ግንኙነት እንዳለ ሆኖ ቼልሲ ግን የፊት መስመር እንቅስቃሴውን ለማሻሻል፣ አሁን ካለበት ይልቅ ደግሞ ተጨማሪ አቅም እንዲኖረው ለማድረግ ካተኮረባቸው ወይም ትኩረት ሰጥቶ ከሚሰራባቸው ዝውውሮች መካከል አንደኛው ዣቪ ሲሞንስ ነው። ስለዚህ በአርቢ ላይፕሲች እና በቼልሲ መካከል ያለው ግንኙነት ጥሩ ተብሎ እየተገለጸ ነው ያለው አሁን በጋዜጦቹ ወይም ደግሞ ትልልቅ በሚባሉት ሚዲያዎች። ነገር ግን ደግሞ ይሄ ሲሞንስ የሚባለው ተጫዋች በራሱ በጣም ትልቅ ጉብዝና ያለው፣ በተወሰነ ደረጃ ወጣት በነበረበት ጊዜ ለባርሴሎና እየተጫወተ በጣም ብዙ አድናቂዎች ያሉት፣ ባለፈው የውድድር ዓመት 19 ጎል ላይ አስተዋጽኦ ያደረገ፣ ያ ማለት በ33 ጨዋታ 19 ጎል አስተዋጽኦ የነበረው፣ 11ዱን በማስቆጠር ሌሎቹን ደግሞ assist በማድረግ ትልቅ ድርሻን የተወጣ ነው። ነገር ግን ለዚህ ተጫዋች ከቼልሲ በተጨማሪ ሊቨርፑል ፍላጎት ነበረው። ማንቸስተር ዩናይትድ ከተጫዋቹ ጋር ተያይዞ ስሙ ተነስቶ ያውቃል። እንግዲህ ይህንን ምርጥ ከሚባሉ attacking midfielder ኦች መካከል እንደ አንዱ ቆጥረው ነው እነዚህ ትልልቅ የፕሪሚየር ሊጉ ክለቦች ስራ ሲሰሩ የነበረው። ነገር ግን ደግሞ ዣቪ ሲሞንስ ከጉብዝና ውጪ ደግሞ የባህሪ issue ይነሳበታል። ለዛ ነው አሁን ለምሳሌ የጀርመኑ ጋዜጣ ቢልድ እንደሚናገረው ከሆነ በ2024/25 የውድድር ዓመት በአርቢ ላይፕሲሽ መልበሻ ቤት ውስጥ ለሚፈጠሩ አብዛኞቹ ችግሮች፣ አብዛኞቹ ረብሾች ዋናው ተጠያቂ ወይም ዋናው መንስኤ የነበረው ዣቪ ሲሞንስ ነው ይባላል። ስለዚህ ዣቪ ሲሞንስ እንዲህ ያለ የመበጥበጥ፣ እንዲህ ያለ የማወክ ባህሪ አለው። ስለዚህ ይሄ ከግል ባህሪው ጋር የተያዘ፣ በተለይ ይሄ big ego የሚባል ነገር አለ። በቃ ስለ ራሱ የሚሰማው ስሜት አንድ ነገር ነው። እንደገና ደግሞ ሌሎችን አሳንሶ የማየት ዝንባሌ አለው። ስለዚህ ሌሎችን አሳንሶ ሲያይ ባሳነሳቸው ሰዎችና ራሱን ከፍ ባደረገው ዣቪ ሲሞንስ መካከል ብዙ ጊዜ ጸቦች ይነሳሉ። እንደውም ይህንን ለማስተካከል ይረዳ ዘንድ ተብሎ እኮ አምበል እስከ መሆንም ደረጃ ደርሷል። አምበል ሲሆን የበለጠ ኃላፊነት የተሰማው እንደሆነ ተብሎ ያድል ተሰጥቶታል። ስለዚህ ይሄ ተጫዋች ከአርቢ ላይፕሲች ወደ ቼልሲ ሊዘዋወር ነው የሚለውን ነገር የቼልሲ ደጋፊዎች በስጋት ነው የሚያዩት። ምክንያቱም አሁን ማሬስካ ቼልሲን ጥሩ ለማድረግ እየሰራ ነው። በዝውውር ተሳትፏቸው በጣም መልካም የሚባል ነው። የተዘዋወሩት አዳዲሶቹ ተጫዋቾችም ቢሆን ለቼልሲ promising የሆነ ወይም ተስፋ ሰጪ የሆነ እንቅስቃሴን እያደረጉ ነው ብሎ ማንም መመስከር ይችላል። ይሄ እንዲህ ባለበት ሁኔታ ግን ይሄ መጥፎ ባህሪ አለው፣ ከኔ በላይ ላሳር የሚለው ነገር አለው። ይሄንን ተከትሎ ደግሞ በተጫዋቾች መካከል ክፍተትን ያመጣል የሚባልለትን ጉዳይ ከግምቱ ሲያስገቡ የቼልሲ ደጋፊዎች በ comment section ኑ ላይ ይቅርብን፣ no እያሉ ነው። የአርሰናል ደጋፊዎች ለማድዌኬ no ብሎ petition እንደሰበሰቡት አልሰበሰቡም እንጂ ፍላጎቶቻቸውን፣ ስሜቶቻቸውን ሲያንጸባርቁ የዣቪ ሲሞንስ ቼልሲን ለመቀላቀል መቃረብ የፈጠረባቸውን ስጋት ግን በአስተያየቶቻቸው እንዲታወቅ አድርገዋል። ለነገሩ ከምዕራብ ለንደኑ ክለብ ቼልሲ ጋር ቅርብ ናቸው የሚባሉ ሰዎች ተናገሩ እንደሚባለው የቼልሲ ተጫዋቾችም አንዳንዶቹ የዣቪ ሲሞንስን ቼልሲን መቀላቀል አልወደዱትም ወይም በስጋት ነው እነሱም የሚያዩት። ምክንያቱም በአርቢ ላይፕሲች ያለውን ባህሪ፣ ያለውን ነገር በደንብ በደንብ ስለሚያውቁ ይሄ bad reputation አለ። በቃ መጥፎ በመጥፎ የሚነሳበት ነገር አለ። ስለዚህ ያንን ይዞ እንዳይመጣ፣ እየተስተካከለ ነው የሚባለውን ቼልሲ ይዞት በሚመጣው ባህሪ እንዳይበጠብጠው በመፍራት ነው። ስለ ጉብዝናው ብዙዎች ይፈልጉታል፣ ስለ ባህሪው ደግሞ ብዙዎች ይጠነቀቁታል። እንግዲህ ይህንን ተጫዋች ለማስፈረም ቼልሲ የሚያደርገው ጥረት ግን አሁን ጥሩ ጥሩ መስመር እየያዘ ነው የሚገኘው። እስካሁን ድረስ ሊያም ዴላፕን፣ ዣኦ ፔድሮን የራሱ አድርገዋል። የማጥቃት እንቅስቃሴው ላይ ዓለም ዋንጫው ላይ ካሳዩት እንቅስቃሴ በመነሳት በ2025/26 የውድድር ዓመት ለቼልሲ ትልቅ ተስፋ ያለው ነገር እንደሚያደርጉ ይጠበቃል። ግን ስጋት ያለው ዝውውር ነው የዣቪ ሲሞንስ የምንለው በዚህ ምክንያት ነው። የአሰልጣኝ ሆዜ ሞሪኒዮን ጉዳይ እናንሳ። የቀድሞ የማንቸስተር ዩናይትድ አሰልጣኝ ሆዜ ሞሪኒዮ አሁን በፌነርባቼ ቤት እየሰሩ ይገኛሉ። ስለዚህ እሳቸው በጋዜጣዊ ቆይታ ከጋዜጠኛ ጋር በነበራቸው ጊዜ ወይም ቃለ ምልልስ ሲያደርጉ የማንቸስተር ዩናይትድን ወቅታዊ ሁኔታ በተመለከተ የራሳቸውን አስተያየት ሰጥተዋል። እንግዲህ ለነገ አይሉም ይባላል ሆዜ ሞሪኒዮ ብዙ ጊዜ በአንዳንድ ጉዳዮች ላይ ሀሳብ ሲሰጡ፣ ማንቸስተር ዩናይትድ አሁን ለብዙዎቻችን የምንስማማበት ሊገኝበት በማይገባ ቦታ ላይ የተገኘ ክለብ ነው። ታሪኩን ላስታወሰ፣ ታላቅነቱን ትዝ ለሚለው፣ እንደዚሁም ደግሞ በማንቸስተር ዩናይትድ ገናና ታሪክ ውስጥ እነማን አለፉ፣ የማንቸስተር ዩናይትድ ክብሮች እንዴት ያሉ ናቸው፣ ማንቸስተር ዩናይትድን መወከል፣ ለማንቸስተር ዩናይትድ ማሰልጠን፣ ለማንቸስተር ዩናይትድ መጫወት ለአንድ ተጫዋች በጣም ትልቁ ጉዳይ ነው። እና ያ ማንቸስተር ዩናይትድ በ2024/25 የሆነውን ብቻ ሳይሆን ከሰር አሌክስ ፈርጉሰን ጋር ከተለያየበት 2013 አንስቶ እስከ አሁን ድረስ ደጋፊዎቹ በለመዱት የክብር ልክ ዩናይትድን ለመመለስ የሚደረገው ጥረት የተሟላ ፍሬ አላፈራም። ይሄ የማንቸስተር ዩናይትድ ደጋፊዎችን ብቻ ሳይሆን እግር ኳስን የሚወዱና ምክንያታዊ የሆኑ ሰዎችን በሙሉ ይቆረቁራቸዋል ብዬ ነው የማምነው። ምክንያቱም በማንቸስተር ዩናይትድ ማነስ ውስጥ ትርፍ የለም። በማንቸስተር ዩናይትድ ገናናነት ላይ የበለጠ አቅም ያለው ቡድን ሲመጣ ያንን ጀግንነት፣ ያንን ጉብዝና የእውነት ለመናገር በጣም ትልቅ ቦታ እንድንሰጠውም ያደርጋል። በጣም ጥሩ በሆነው ማንቸስተር ዩናይትድ እና በጣም ጥሩ በሆኑት ሌሎች ክለቦች መካከል የሚደረግ ፉክክርን የሚያሸንፍ ቡድን ሲገኝ ነው ክብሩ በጣም ከፍ የሚለው ብዬ ነው ማምነው እኔ። እና እንዲህ ያለ ነገር አለ። ግን አሁን ያለው ሁኔታ ያንን ለመመኘት፣ ያንን ሲሟላ ለማየት የሆነ የተመቻቸ አይደለም።
ስለዚህ ይሄ የሚፈጥረው የቁጭት ስሜት ማንቸስተር ዩናይትድ ቤት ለሰሩ ሰዎች ደግሞ የበለጠ ይሆናል። በተለይ ራሳቸውን ከዩናይትድ ጋር attach ካደረጉ ሰዎች የሚሰማው የቁጭት የመንገብገብ ስሜትና አሁንም ማንቸስተር ዩናይትድ ቤት ውስጥ ያለውን ክፍተት ለመሙላት የሚደረገው ጥረት ያነሰ ነው ብለው ማሰባቸው ነው አሰልጣኝ ሆዜ ሞሪኒዮን በዚህ ጉዳይ ላይ ሀሳብ እንዲሰጡ ያደረጋቸው። የመጀመሪያ የሚያነሳው ነገር አሰልጣኝ ሆዜ ሞሪኒዮ የአዲሱ የማንቸስተር ዩናይትድ አሰልጣኝ የሩበን አሞሪም አቅም ትልቅ ነው ብሎ ነው የሚያምነው። ሩበን አሞሪም ማንቸስተር ዩናይትድን ወደ ቀድሞ ክብሩ የመመለስ አቅም አለው ብሎ ይተማመናል። ነገር ግን የእሱ አቅም ብቻውን በቂ አይደለም። ማንቸስተር ዩናይትድ ሰውየው አቅሙን አውጥቶ እንዲያሳይ፣ አቅሙን ተጠቅሞ ማንቸስተር ዩናይትድን ወደ ትልቅ ደረጃ እንዲመልሰው እየታገዘ ነው ወይ? እየተደገፈ ነው ወይ? በተለይ ብሎ ያነሱና አሰልጣኝ ሆዜ ሞሪኒዮ ምን ይላሉ? ሰር ጂም ራትክሊፍ ማንቸስተር ዩናይትድን በተወሰነ ደረጃ በባለቤትነት መያዛቸውን ተከትሎ የሰውየው የእግር ኳስ እውቀት ማነስ፣ እግር ኳስ እንዴት ይሰራል፣ እግር ኳስ እንዴት ይመራል የሚለውን ነገር የሚያውቁ አይደሉም። ሰር ጂም ራትክሊፍ ሌላ ስፖርት ላይ ልምድ አላቸው፣ እግር ኳስ ላይ ግን know-how ም experience ኡም የላቸውም። ይሄ potential ኡ ባለው፣ አቅሙ ባለው አሞሪምና አቅሙ በሚጎድላቸው እነ ሰር ጂም ራትክሊፍ መካከል መተላለፍን ይፈጥራል የሚል ስጋት እንዳላቸው ነው አሰልጣኝ ሆዜ ሞሪኒዮ የሚናገሩት። ስለዚህ የክለቡ minority owner የሆኑት ሰር ጂም ራትክሊፍ ይህንን ነገር ካላስተካከሉ በስተቀረ፣ አሞሪም የሚያስፈልገው ነገር እንዲሟላለት ካላደረጉ በስተቀረ፣ ምንም እንኳን የሩበን አሞሪም አቅም incredible ተብሎ የሚገርም ለማመን የሚቸግር ብቃት አለው ብለው ሞሪኒዮ እየመሰገሩም ቢሆን፣ ነገር ግን በኦልትራፎርድ ካልታገዘ ምንም ሊያደርግ አይችልም የሚል ነገርን ያነሳሉ። ስለዚህ ownership ኡ ተቀይሯል። Ownership ኡን የያዙት ሰዎች እግር ኳሱን እንዲያስተዳድሩ መብት አግኝተዋል። ነገር ግን እግር ኳስን ማስተዳደር ላይ ልምድ ያላቸው ናቸው ወይ እነ ሰር ጂም ራትክሊፍ የሚለው ጥያቄ የማንቸስተር ዩናይትድን መሻሻል በፍጥነት ስለማየታችን ስጋት ስሜት እንዲሰማኝ ያደርጋል። ማንቸስተር ዩናይትድ ችግር ውስጥ ነው ያለው። ሩበን አሞሪም ትልቅ አቅም አለው። ስለዚህ ችግር ውስጥ ያለውን ማንቸስተር ዩናይትድን ለማዳን፣ ለማውጣት፣ ለማሻሻል ሩበን አሞሪም ያው እጅና እግሩ ታስሮ ምን ሊያደርግ ይችላል አይነት ስሜት ነው የያዙት። እና ማንቸስተር ዩናይትድ በፕሪሚየር ሊጉ ታሪክ ያለውን ገናና ነገር ለማስቀጠል የሚፈልግ ከሆነ ሩበን አሞሪምን በሚገባ ማገዝ ያስፈልጋል። ብዙ ለውጦች ማንቸስተር ዩናይትድ ማድረግ መቻል አለበት ነው። ይሄንን stability ከፈጠሩ፣ ይሄንን መረጋጋት ወደ ማንቸስተር ዩናይትድ ቤት እንዲሄድ ካደረጉ ነው ማንቸስተር ዩናይትድ በውጤት፣ በሜዳ ላይ እንቅስቃሴ፣ በድል ማድረግ ሊሻሻል የሚችለው ይላሉ። Personality ውን በጣም ወደዋለሁ፣ potential ኡን በጣም ወደዋለሁ የሩበን አሞሪምን። ነገር ግን ደግሞ ይህንን የማመን የሚከብድ በቃ አስደናቂ የሚባለውን አቅም ይዞ ሩበን አሞሪም ምንም ላያደርግ ይችላል የሚል ነገርን ያነሳሉ። አሰራሩ፣ ውሳኔዎች እናም ደግሞ እግር ኳስን ለማስተዳደር የሚያስፈልገው ክህሎት ከጎደላቸው እነ ሰር ጂም ራትክሊፍ ነገሩ በጣም አስቸጋሪ ነው የሚል ስሜት አላቸው። እስካሁን ድረስ ማቲያስ ኩኛንና ብሪያን ምቤሞን ለሩበን አሞሪም አስፈርመዋል። ማንቸስተር ዩናይትድ ግን በተለያዩ ቦታዎች ላይ አሁንም ራስን የማጠናከር ስራ በሰፊው መስራት እንዳለበት የእግር ኳስ ባለሙያዎችም ያምናሉ። አሰልጣኝ ሆዜ ሞሪኒዮ ይህንን ካነሱ በኋላ እሳቸውም የማንቸስተር ዩናይትድ አሰልጣኝ ሆነው በሰሩበት ጊዜ በአንደኛው የውድድር ዓመት በፕሪሚየር ሊጉ ሁለተኛ ደረጃን ይዞ ማንቸስተር ዩናይትድ አጠናቋል ከማንቸስተር ሲቲ ቀጥሎ። ያ የውድድር ዓመት 2017-18 ነው። ከዛ በኋላ ማንቸስተር ሲቲ ወደ 150 እና ከዛ በላይ የሚሆኑ ከ Financial Fair Play ጋራ በተያያዘ ክስ ተመስርቶበታል። ይሄ ማንቸስተር ዩናይትድ ሲቲ ላይ የተመሰረተው ክስ ማንቸስተር ዩናይትድን ዋንጫ አሳጥቶታል ብለው እንዲያምኑ ሞሪኒዮን አድርጓቸዋል። ምክንያቱም በሞሪኒዮ አረዳድ የ2017-18 የማንቸስተር ሲቲ ሻምፒዮንነት የተከለከሉ፣ ሌሎቻችን ያላደረግናቸውን ነገሮች በማድረግ የተገኘ ሻምፒዮንነት ነው ብለው እንዲያምኑ ነው ያደረጋቸው። ምክንያቱም ማንቸስተር ሲቲ ላይ የተመሰረተው ክስ ከ2009 አንስቶ እስከ 2018 ድረስ ነው። 2009 እና 2018 መሃል ደግሞ አሁን እሳቸው የሚጠቅሱት የ2017-18 የውድድር ዓመትና በዛ የውድድር ዓመት ማንቸስተር ሲቲ ዋንጫ ማሸነፉ አለ።
ስለዚህ የሞሪኒዮ ሀሳብ እንዲህ ያለ ማንቸስተር ሲቲ ላይ የተመሰረተው ክስ ሲቲን ጥፋተኛ ነው የሚያስብል ከሆነ መቀጣት ያለበት ዋንጫውን ነው እንጂ ገንዘብ አይደለም። Financial fair play ን የጣሱ ክለቦች ነጥብ ካልተቀነሰባቸው ትርጉም የለውም ገንዘብ ተቀጡ መባሉ የሞሪኒዮ እምነት ነው። ስለዚህ በእሳቸው አረዳድ አሁንም የ2017-18 ፍትሐዊ የሆነ ውሳኔ ማንቸስተር ሲቲ ላይ የሚሰጥ ከሆነ የዛ የውድድር ዓመት ዋንጫው የማንቸስተር ዩናይትድ ነው ብለው ያምናሉ። የኔ ነው ብለው ያምናሉ። ግን እስካሁን ድረስ በማንቸስተር ሲቲ ላይ የተወሰነ ውሳኔ የለም። ማንቸስተር ሲቲ ጥፋተኛስ ቢባል እውነት ዋንጫውን ነጥቀው ሁለተኛ ለወጣው ማንቸስተር ዩናይትድ ይሰጡታል ወይ? ይሄ ሌላ ጥያቄ ነው። ብዙዎች የሚገምቱት አሁን የነጥብ ቅነሳ ማድረግና ማንቸስተር ሲቲ ላይ ጉዳት ማድረስ ነው ሊሆን የሚችለው እንጂ ወደኋላ ተመልሰው በ2017-18 ማንቸስተር ሲቲ በዚህ ጉዳይ ጥፋተኛ ስለነበረ ዋንጫውን ክብሩን ነጥቀነዋል፣ ዋንጫውንና ክብሩን ለዩናይትድ ሰጥተነዋል፣ በ2000 እንደዚህ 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 አድርገናል ይላሉ ወይ? ይላሉ ተብሎ አይጠበቅም። የነጥብ ቅነሳ ግን ሊኖር ይችላል። ያ የነጥብ ቅነሳ ማንቸስተር ሲቲን በእጅጉ ሊጎዳ ይችላል። መቼ ነው ግን ይሄ ውሳኔ የሚወሰነው? እስካሁን ድረስ ሁሉም በጉጉት እየጠበቀው ያለ ነገር ነው። ሞሪኒዮ ግን የ2017-18 ሻምፒዮን የሆኑ ያህል ይሰማቸዋል። ይህንን ስሜታቸውን ዛሬም በአደባባይ በድጋሚ እየተናገሩት ይገኛሉ። የአርሰናልን ጉዳይ ስንመለከት አርሰናል ላይ አንድ ሁለት ሶስት ጉዳዮችን ነው የምናነሳው። የመጀመሪያው አርሰናል የመጀመሪያ ጨዋታውን አድርገዋል። የመጀመሪያ ጨዋታውን ሲያደርግ ያው ተሸንፏልም አሸንፏልም አርሰናል። በነገራችን ላይ በጨዋታው ላይ 90 ደቂቃ ላይ አርሰናል 1-0 አሸንፏል። በኋላ 90 ደቂቃው በ1-0 ቢያልቅም ጨዋታው ላይ በነበረው ሕግ መሰረት የ90 ደቂቃ ውጤት ምንም ይሁን ምን በመለያ ምት ደግሞ እንደገና እንዲፎካከሩ ይደረጋል። የመለያ ምት ፉክክሩን ኤሲ ሚላን 6-5 በሆነ ውጤት አሸንፏል። ይሄ ጨዋታ በማን አሸነፈ፣ ምን አሸነፈ፣ እንዴት ሆነ ውጤቱ በሚለው አይደለም የሚለካው። አዳዲስ ተጫዋቾች እንዴት ነበር እንቅስቃሴያቸው ነው። እንግዲህ የመጀመሪያ ተሰላፊ ሆኖ ወደ ሜዳ ከገቡ ተጫዋቾች መካከል አንደኛው ክርስቲያን ኖርጋርድ ይገኝበታል። ክርስቲያን ኖርጋርድ ሲያደርግ የነበረው እንቅስቃሴ በጣም በጣም ተወዶለታል። በተለይ ደግሞ ኳስ የመንጠቅ አቅሙን በጣም ብዙዎቻችን አድንቀነዋል። ነገር ግን ደግሞ እሱ የመጀመሪያውን 45 እንዲጫወት ነው የተደረገው። ኳስ የመንጠቅ አቅሙ በጣም የሚገርም ነው። በመጀመሪያው 45 ሜዳ ላይ ከነበሩ አርሰናል ተጫዋቾች በሙሉ possession ን won በማድረግ ክርስቲያን ኖርጋርድ ላይ የሚደርስ ማንም የለም። በዚህ quality በጣም ትልቅ ውጤትን አምጥቷል። Limitation ኖች ግን ነበሩበት። በተለይ አርቴታና የአርቴታ ረዳቶች ኖርጋርድን ሊያግዙት ይገባል የተባለው ይሄ የ passing quality ው ላይ ማሻሻያዎችን ማድረግ መቻል አለበት። ምክንያቱም loose passes ነበሩት፣ የሚበላሹ ኳሶች ነበሩት ለማቀበል በሚያደርገው ጥረት። ኳስን ግን ኖርጋርድ ይንጠቃት በጣም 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 በሚያምር መንገድ ኳስ ይነጥቅ ነበረ። ቁጥሩም ደግሞ ጥሩ ነው፣ possession ን መልሶ የአርሰናል እንዲሆን በማድረግ ረገድ ማለት ነው። ከዛ ሁለተኛው 45 ላይ ኖርጋርድ በዙቢሜንዲ ነው የተቀየረው። ዙቢሜንዲ ደግሞ እውነት ለመናገር defensive midfielder አይመስልም ነበረ። ይልቁንም ደግሞ playmaker መስሎ ቁጭ አለ። በረጅም ባጭር የሚያቀብሏቸው ኳሶች ተአምር ናቸው። የእውነት ለመናገር በጣም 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 የሚደንቅ እንቅስቃሴ ነበር ሲያደርግ የነበረው። ስለዚህ ኖርጋርድን በሆነ አንድ quality፣ እንደዚሁም ዙቢሜንዲን ደግሞ በሙሉ እንቅስቃሴው፣ ዙቢሜንዲ መንጠቅም ላይ በጣም ጎበዝ ነው። በረጅም የሚያሻግራቸው ኳሶች፣ በአጭር የሚሰጣቸው ኳሶች፣ through balls፣ እነዚህ ሁሉ ዙቢሜንዲ በዛሬው ጨዋታ ላይ ሁለተኛው 45 ላይ ገብቶ ያሳየው እንቅስቃሴ በጣም በእጅጉ የሚደንቅ ነበረ ብለን መናገር እንችላለን። ይሄንን ጨዋታ ግን ከአዳዲሶቹ ተጫዋቾች አንጻር ያው ጉጉቶች ብዙ ጊዜ አዳዲሶቹ ተጫዋቾች ሁለቱ outfield player ኦች ናቸው ዛሬ የመጫወት እድል ያገኙት፣ እንዴት ነበሩ የሚል ጥያቄ ስለሚኖር ነው እንጂ ከዛ ባሻገር እኔ በጣም መደነቅ አለበት ብዬ የማስበው ቤንጃሚን ዋይት ነው። ቤኒ ዋይት በቀኙ full back በኩል የነበረው ጥምረት ከነቡካዮ ሳካ ጋር በጣም እጅግ በጣም የሚገርም፣ ከተወሰነ ጊዜ በፊት የነበረውንና በአርሰናል ደጋፊዎች የተናፈቀውን ብቃቱን እንደገና ያሳየበት ነው። ይሄ 2025/26 የውድድር ዓመት መጪው ጊዜ አርሰናል በጣም ብዙ ነገሮችን በጉጉት በናፍቆት እንዲጠብቅ የሚያደርገው ነው ተብሏል። ዙቢሜንዲ በዛሬው ጨዋታ ላይ ከመደነቁ ጎን ለጎን ግን አርሰናል አዲስ ማሊያ አስተዋውቋል። ሲያስተዋውቅ የአዲዳስ ትጥቅ ነው። ያንን ትጥቅ በሚያስተዋውቁበት ጊዜ ስለ ሁለቱ ነገሮች ተናግሯል። ስለ አርሰናልና ስለ አርቴታ። ሪያል ማድሪድ በእጅጉ ፈልጎት ነበረ። ብዙ ጊዜ ሪያል ማድሪድ አይነት ክለቦች ፈላጊ ሆነው ሲመጡ እንደ ዙቢሜንዲ ያሉ ተጫዋቾች እምቢ የማለት አቅምን ያጣሉ። ይህንን እምቢ የማለት አቅማቸውን ካላጡት ደግሞ ይገርማል፣ ትኩረት ይስባል፣ ያነጋግራል። ዙቢሜንዲ ከእነዚህ መካከል አንዱ ነው። እናም ጋዜጠኞቹ የጠየቁት የመጀመሪያው ጥያቄ ሪያል ማድሪድ እየፈለገ እንዴት ለአርሰናል እሺ ልትል ቻልክ? ከሪያል ማድሪድ ይልቅ አርሰናልን መቀላቀል ለምን መረጥክ? ምክንያቱም የሪያል ማድሪድ ጥረት ብርቱ ነበር አንተን ለማስፈረም ብለው ነው የጠየቁት። የመጀመሪያው ነገር ሪያል ማድሪድንም አርሰናልንም ሳይሆን ሪያል ሶሴዳድን ነው ያመሰገነው እሱ። ለእነሱ ሁልጊዜም ክብር ማሳየት አለብኝ፣ ሁልጊዜም ያንን ክብር አልነፍጋቸውም አለ። ስለዚህ ከሪያል ሶሴዳድ ጋር ለነበረው ቆይታ ክብር፣ አድናቆት ከሰጠ በኋላ አርሰናሎች መጥተው አሳመኑኛል፣ አሳመኑኝ ስለ ፕሮጀክቶቻቸው፣ ስለ ሀሳባቸው፣ ቡድኑን የት ማድረስ እንደሚፈልጉ፣ ማድረስ የሚፈልጉበትን መንገድ በአጠቃላይ በዝርዝር ነግረው አሳመኑኛል። ከዛ ሲያሳምኑኝ እኔ በውስጤ የምፈልገው ከሆነ አንድ በቃ ምርጥ ከሚባል አሰልጣኝ ጋራ መስራት አለብኝ። ከዛ ምርጥ አሰልጣኝ ጋር እየሰራሁ ትልቅ ብቃት ላይ መድረስ እፈልጋለሁ። ለእኔ ትልቁ ቁም ነገር እሱ ነበር አለ። እና አሁን በጣም ደስ ብሎኛል አለ። በቃ አርሰናልን በመምረጤ፣ የአርሰናል በመሆኔ። ምክንያቱም አርሰናልን ከመቀላቀሌ በፊት ስለ አርሰናል የማውቃቸው ነገሮችና አርሰናልን ከተቀላቀልኩ በኋላ አርሰናልን ወክዬ ስለ አርሰናል የገባኝ ነገር በጣም ይለያያል አለ። አርሰናል በጣም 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 ከጠበቅኩት በላይ ትልቅ ቡድን ነው አለ። ከጠበቅኩት በላይ ትልቅ ቡድን ነው። ፕሮጀክቱ ያጓጓል። ፕሮጀክቱን implement ለማድረግ ወይም አርሰናልን ለትልቅ ስኬት ለማብቃት የሚሰጠው ትኩረትና የሚሰራው ስራ ለማመን የሚከብድ ነው ይላል ዙቢሜንዲ። ከዛ በኋላ ያንን ከሆነ አንድ ድንቅ አሰልጣኝ ጋር፣ በቃ የሚገርም አሰልጣኝ ጋር የመስራት ፍላጎቴ ደግሞ ሙሉ በሙሉ ነው የተሳካዋል። ምክንያቱም ነገሮችን የሚያይበት ጥልቀት፣ ራሱን የሚያለፋበት መጠን፣ obsession ኑ፣ ስለ እያንዳንዱ ነገር በጥልቀት የሚያደርገው ዝግጅት አርቴታን አላቀውም ነበረ ነው ያልኩት አለ። በቃ ስለዚህ የተመኘሁትን ሰው አግኝቻለሁ። አርቴታ ጋራ መስራቴ በእጅጉ እና በደንብ እንደሚያሻሽለኝ እርግጠኛ ነኝ አለ። ስለ አርሰናል ይደነቃል፣ በአርቴታ ብቃት ደግሞ ይገረማል። መስራት የምፈልገው እንዲህ ካለው አሰልጣኝ ጋራ ነው ብሎ ነው ምስክርነቱን እየሰጠ የሚገኘው ማርቲን ዙቢሜንዲ። ከተወሰኑ ቀናት በፊት አርቴታ ስለ ዙቢሜንዲ የሚሰማውን ነገር ነግረናችሁ ነበር። በየቀኑ መደነቅ ነው ስራዬ፣ የሚያደርጋቸው ነገሮች በሙሉ ይገርማሉ አለ። በነገራችን ላይ ዛሬ ገለልተኛ የሚባሉ አስተያየት ሰጪዎችም ቅድም የተናገርነውን አይነት ነገር ነው የሚናገሩት። Defensive midfielder አይመስልም፣ playmaker ነው የሚመስለዋል። በጣም የሚገራርሙ ኳሶችን መስጠት ይችላል። Intelligence ኡ በጣም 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 የሚገርም ነው የሚል ሀሳብ ይሰጣሉ። እና ዙቢሜንዲና አርሰናል፣ አርቴታና ዙቢሜንዲ በፍቅር ወድቀዋል ለማለት ነው። የመጨረሻው መረጃችን የሚሆነው የቪክቶር ዮኬሬሽ ነው። ቪክቶር ዮኬሬሽ አርሰናልን ለመቀላቀል የሚያስችለውን ስምምነት በአርሰናልና በስፖርቲንግ ሊዝበን መካከል ተደርሷል። አንድ ነገር ግን እየጠበቀ ነው ተብሏል። ፈቃድ እንዲሰጠው እየጠበቀ ነው። ደግሞ ፈልጎታል አሉ። እሱም ይሄንን ፈቃዱ ምንድን ነው? ያው ዝውውሩ almost አልቋል። የአርሰናል ተጫዋች መሆኑ አሁን አይቀርም። ስለዚህ የአርሰናል ተጫዋች ቶሎ ለመሆን ወደ ኢንዶኔዥያ ሄዶ የሕክምና ምርመራውን እዛ እንዲያደርግ ፈቃድ ብቻ እየጠበቀ ነው። እዛ ሕክምና ምርመራውን ያደርጋል። የሕክምና ምርመራውን ካለፈ በኋላ እዛው የቡድን ጓደኞቹን ይቀላቀላል። ይሄንን ደግሞ በተለይ በተለይ ከተቻለ ከቀጣዩ የወዳጅነት ጨዋታ ከኒውካስል ጋር ከመጫወታቸው በፊት ማጠናቀቅና በኒውካስል ጨዋታ ላይ few minutes እንኳን አርቴታ የሚሰጠው ቢሆን በጣም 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 ደስ ይለዋል። ይሄ እንዲፈጸምለት በአንድ በኩል በወኪሉ ለአርሰናል ሰዎች መልእክት እየላከ ነው። በሌላ በኩል ደግሞ የአርሰናል ሰዎችና የስፖርቲንግ ሊዝበን ሰዎች ስምምነት ወደ ወረቀት ስምምነት እንዲቀየር፣ አሁን verbal ነው ስምምነታቸው፣ በወረቀት ውሉን እንዲያስሩ እና ነገሮች በፍጥነት እንዲጠናቀቁ ይፈልጋል። ከዛ እስኪመለሱ መጠበቅ ግን አልፈለገም። ቶሎ ብሎ ወደ ኢንዶኔዥያ ሄዶ የሕክምና ምርመራውን እዛው አድርጎ እና አርቴታን እዛው ማግኘት ፍላጎቱ ነው የሚለው አዲስ መረጃ ደግሞ ተሰምቷል። ጉጉቱ ያስቀናል። የእውነት ለመናገር በጣም በጣም የሚገርም ጉጉት ላይ ነው ያለው ለማለት ነው። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ ቆየት ብለን አዳዲስ መረጃዎችን ይዘን ዳግም እናገኛችኋለን። ስንመጣ እንዳናጣችሁ subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡ ለሌሎች አጋሩና እንድንበዛ አግዙን እንላለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.